አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 በዛቲ ዕለት ኮነ ሰማዕተ ቅዱስ መቃርስ ወልደ ፋሲለደስ ርእሰ ሐራ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 22 በዚች ቀን የጭፍሮች አለቃ የሆነ የፋሲለደስ ልጅ መቃርስ ቅዱስ መቃርስ ሰማዕት ሆነ። ይህንንም ቅዱስ አማልክትን እርሱ እንደማያመልክ በንጉሥ ዲዮቅልጥያኖስ ዘንድ ወነጀሉት። ንጉሡም ወደ እስክንድሪያ ወስደው በዚያ እንዲያሰቃዩት አዘዘ። እርሱም ወላጆቹን በተሰናበታቸው ጊዜ ለድሆችና ለችግረኞች እንዲያስቡ አደራ አላቸው። ከዚህም በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ክርስቶስ ተገልጾለት አጽናናው፣ የሚደርስበትንም ነገረው። ወደ እስክንድሪያ ከተማ በደረሰ ጊዜም መኮንኑ ህርማኖስ ፊት ቆመ። መኮንኑም የጭፍሮቹን አለቃ የፋሲለደስ ልጅ እንደሆነ አውቆ ብዙ አባበለው፣ ለመነውም። እርሱ ግን አልሰማውም፣ ከመልካም ምክሩም አልተመለሰም። ከዚህ በኋላ ሰውነቱ እስከምትቀልጥ ድረስ ታላቅ ስቃይን አሰቃየው። በስቃይም ውስጥ እያለ ጌታችን የቅዱሳንን ማደሪያዎቹን የአባቱንና የወንድሙን ማደሪያ አሳየው። ከዚህ በኋላ መኮንኑ ወደ ኒቂዮስ ሀገር ሰደደው። በዚያም ታላላቅ ስቃይን አሰቃዩት። ምላሱን ክንዱንም ቆረጡ። በወገኖቹም ውስጥ በእሳት ያጋሏቸውን የብረት ችንካሮች ጨመሩ። ጌታችንም አዳነው፣ ያለ ጉዳትም በጤና አስነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስ በእጆቹ ላይ ታላላቅ ድንቆችና ታምራቶችን አደረገ። ከእነርሱም ብዙ ሰዎች የሞተ ሰው ተሸክመው ሊቀብሩ ሲሄዱ አየ። ሁሉም እያዩ ክብር ይግባውና ወደ ጌታችን ማለደ። ስለዚያም ምውት ተነስቶ ያየውን ይነግራቸው ዘንድ ለመነ። ወዲያውም ያ ምውት ተነስቶ ኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነ ተናገረ። ይህንንም ድንቅ ታምር አይተው ብዙ አሕዛብ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም ተቆጥቶ ያመኑትን ራሶቻቸውን አስቆረጠ። ሰማዕታትም ሆነው የሰማዕትነትን አክሊል ተቀበሉ። በዚያም የእንዴናው ገዢ አርያኖስ ነበረ። በተመለሰ ጊዜም ቅዱስ መቃርስን ከእርሱ ጋር ወሰደው። ወደ ሀገረ ሰጥኑፍም በደረሰ ጊዜ መርከቢቱ ቆመች፣ የማትንቀሳቀስም ሆነች። እነሆ ጌታችን ለእርሱ ተገልጦ ተጋድሎውን በዚያ እንደሚፈጽም ነገረው። ከዚህም በኋላ ራሱን በሰይፍ ቆረጡ። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ቆስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች እንዲዘጉ አብያተ ክርስቲያናትንም እንዲከፈቱ አዘዘ። ያን ጊዜም ስሙ አውሎጊዮስ የሚባል ምዕመን መኮንን አብያተ ክርስቲያናትን ሊሰራ ጀመረ። ቅዱስ መቃርስም ተገለጠለትና ስጋው ያለበትን ነገረው። መኮንኑም ወደ አመለከተው ቦታ ሄዶ የቅዱስ መቃርዮስ ስጋ አገኘ። ከዚያም ወሰደው ቤተ ክርስቲያንም ሰርቶ ስጋውን በውስጡ አኖረ። ከእርሱ ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ለውንቲዮስ በሰማዕትነት ሞተ። ይህም ቅዱስ ክርስቲያን ከሃዲያን ከሆኑ ሰራዊት ጋር ይኖር ነበረ። ሀገሩም ጠራብሎስ ነው። መልኩ ያማረ በገድልም ፍጹም የሆነ ነበር። አምላክ ያጻፋቸው መጽሐፍትንም ያነብ ነበር። ይልቁንም የዳዊትን መዝሙር ሁልጊዜ ያነብ ነበር። ባልንጀሮቹ ለሆኑ ወታደሮችም ያስተምራቸው ይመክራቸው ነበር። እግዚአብሔርንም እንዲፈሩ ያስገነዝባቸው ነበረ። የማይጠቅሙ የረከሱ የአማልክትንም ሸክም ከትከሻችሁ ጣሉ ይላቸው ነበር። ከስህተትም ተመልሰው ክብር ይግባውና በጌታችን ያመኑ አሉ። ከእርሱም ወደ መኮንኑ ሂደው ለውንቲዮስ አማልክትን አቃለላቸው። ሰማይና ምድርን በውስጣቸው ያለውን ሁሉ የፈጠረ ክርስቶስ ነው ይላል ብለው የከሰሱት አሉ። መኮንኑም በሰማ ጊዜ ወደ እርሱ አስቀርቦ ጠየቀው። እርሱ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስን እንደሚያመልከው በመኮንኑ ፊት ታመነ።
ጳውሎስ ከፈጣሪ ከክርስቶስ ማን ይለየኛል እንዳለ ከታናሽነቴ ጀምሮ በፍጹም ልቦናዬ አመልከዋለሁ፣ ለእርሱም እገዛለሁ አለው። መኮንኑም እጆቹንና እግሮቹን አስረው በወህኒ ቤት ውስጥ እንዲጥሉ አዘዘ። እንዲሁም አደረጉበት። በማግስቱም መኮንኑ አቅርቦ እንዲህ አለው፣ በምን ኃይል የንጉሥን ትእዛዝ ደፍረህ ትተላለፋለህ? ሰዎችንም አማልክትን ከማምለክ በምን ኃይል ትመልሳቸዋለህ? ቅዱሱም እንዲህ ብሎ መለሰለት፣ በእውነት ሰዎች ሁሉ ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖት እንዲገቡ እኔ እሻለሁ። አንተም ስህተትህን ትተህ ክብር ይግባውና ኢየሱስ ክርስቶስን ብታመልከው የረከሱ አማልክትንም በማምለክ ብትተው የዘላለም መንግሥት በወረስክ ነበረ። ይህንንም በሰማ ጊዜ መኮንኑ እጅግ ተቆጣ። ደሙ እንደ ውሃ እስኪፈስ ድረስም ይገርፉት ዘንድ አዘዘ። እርሱም እግዚአብሔርን ፈጽሞ ያመሰግነው ጀመር። ከወታደሮቹም አንዱ አዘነለትና በጆሮ አሾክሹኮ እኔ ስላንተ አዝናለሁ፣ ጉልምስናህንም ላድንህ እወዳለሁ። አንተ ለአማልክት እንደምትሰዋ ለመኮንኑ አንዲት ቃል ብቻ ተናገር፣ እኔም እዋስሃለሁ አለው። ቅዱሱም ሰይጣን ከኋላዬ ሂድ ብሎ ገሰጸው። መኮንኑም ጭካኔውን አይቶ ሥጋው እስከሚቆራረጥ ደሙ እንደ ውሃ በምድር ላይ እስኪፈስ ድረስ ስቃዩን እጥፍ ድርብ አደረገበት። ከዚህም በኋላ በውሃ እንዲዘፍቁት በእግሩም እንዲጎትቱትና በወህኒ ቤትም እንዲጥሉት አዘዘ። በዚያም ነፍሱን አሳለፈ፣ ገድሉንም ፈጸመ። የምታምን ሀብታም ሴት መጥታ ለወታደሮች ብዙ ገንዘብ ሰጥታ የቅዱሱን ሥጋ ወሰደች። በአማሩ ልብሶችም ገነዘችው። የወርቅ ሳጥንም አሰርታ በውስጡ አኖረችው። ስዕሉንም አሳለች። በፊቱም ሁልጊዜ የሚያበራ ፋና አኖረች። ለዚችም ሴት ቅዱሱ ያደረገላት የድካም ዋጋዋ ሰኔ 1 ቀን ተጽፎ አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ ለጠራብሎስ ማኅቶታ ለውንቲዮስ ፈጻሜ ስቃየ ስምዕ በበጾታ እንዘ ትግበር ለበድንከ አራዘ ወርቅ ትርሲታ ነጺረከ ዘንተ ብዙኃ አፍቅሮታ ውስተ ቤተ ምሆቅ ሮጽከ ታድኅኖ ለምንታ። በዚች ቀን የቅዱስ መርካሎስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ዳግመኛም ከተለያዩ መጽሐፍት ያገኘናቸውን ስለ ብፁዕ አባታችን ስለ አቡነ ጴጥሮስ እና ስለ አባታችን ስለ አቡነ ጎርጎርዮስ ካልዕ ዜናቸውን እንነግራችኋለን። ሰማዕቱ አቡነ ጴጥሮስ ከልጅነታቸው ጀምረው ትምህርትና ደግነት ትርምትና ደግነት ወዳጅ እንደነበረ ይነገራል። ወቅቱ ኢትዮጵያ የራሷን ጳጳሳት የምትሻበት ጊዜ ነበርና በፈቃደ እግዚአብሔር ለመጀመሪያ ጊዜ የሀገራችን አራት ጵጵስናን ተሾሙ። አራት አባቶች ጵጵስናን ተሾሙ። እነርሱም ሰማዕቱ አቡነ ጴጥሮስ እና አቡነ አባ ሚካኤል፣ አባ አብርሃም እና አባ ይስሐቅ ናቸው። የተሾሙበትም ግንቦት 18 ቀን በ1921 ዓመተ ምህረት ነው። አቡነ ጴጥሮስ ከተሾሙ በኋላ በሐዋርያዊ አገልግሎትና በጸሎት ተግተው ኖረዋል። በ1928 ዓመተ ምህረት ፋሽስት ጣሊያን የሀገራችንን በወረረች ጊዜ ቆራጡ ጳጳስ በዱር በገደል ለመሄድ ተነሱ። በየበረሃው እየሄዱ አርበኞችን ሲያጽናኑ፣ ሲናዝዙ፣ ሲባርኩ ቆይተዋል። ለሀገራቸውና ለሃይማኖታቸው ረሃብ፣ ጥም፣ እንግልትም ታግሰዋል።
በተያዙባት በዚያች ሌሊትም በጣሊያኖች ለሮም እምነትና ለአገዛዙ እንዲያጎበድዱ ተጠየቁ። ቆራጡ ሰው ግን እምቢ ቢሉ የሚደርስባቸውን እያወቁ አይደረግም አሉ። በማግስቱም በአደባባይ መትረየስ ተደግኖባቸው አሁንም ጥያቄ ቀረበላቸው። አቡነ ጴጥሮስ አፋቸውን ከፍተው ሊናገሩ ጀመሩ። የሀገሬ ሕዝብ ሆይ፣ ለሀገር ለሃይማኖት ባትጋደል ትውልድ ይፋረድሃል። ለጣሊያን ግን እንኳን ሰው ዛፍ ቅጠሉ መሬቱ እንዳይገዛለት ብለው አወገዙ። በደቂቃዎች ልዩነት በግራዚያኒ ትዕዛዝ የመትረየስ ጥይት ዘነበባቸው። አካላቸው ተበሳስቶ በሰንሰለት እንደታሰሩ መሬት ላይ ወደቁ። አንዱ ወታደር ቀርቦ ቢመለከት ትንሽ ትንፋሽ ነበራቸው። ይህ ቄስ አልሞተም ብሎ ጭንቅላታቸው ላይ ተኮሰባቸው። አቡነ ጴጥሮስ ለሀገራቸውና ሃይማኖታቸው ተሰዉ። ነገሩ በአርበኞች ዘንድ ሲሰማ ትግሉ ተቀጣጠለ። ይሄ የተደረገው ሐምሌ 22 ቀን በ1928 ዓመተ ምህረት ነው። የአባታችን የብፁዕ አቡነ ጴጥሮስ በረከታቸው ረድኤታቸው ከሁላችን ጋር ይሁን። ዳግመኛም ከተለያዩ መጽሐፍት ያገኘነውን በዚህ ቀን ዕረፍታቸውን የምናከብርላቸውን የብፁዕ አቡነ ጎርጎርዮስ ካልዕ ዜናቸውን እነግራችኋለን። ሐምሌ 22 1982 ዓመተ ምህረት በመኪና አደጋ ሕይወታቸውን ያጡ በ20ኛው መቶ ክፍለ ዘመን የወንጌልና የታሪክ ብርሃንን በተለይ በወጣቱ ሕይወት ላይ የፈነጠቁት ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ ነበሩ። ከዚህ ዓለም ከተለዩ እነሆ 34 ዓመት ሞላቸው። መታወቂያቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስነታቸውና አባትነታቸው ቢሆንም በጽሑፎቻቸው፣ በትምህርቶቻቸውና ለኢትዮጵያና ለአፍሪካ ባላቸው ጽኑ ፍቅር ከእምነት ድንበር ባሻገር የሁሉንም ኢትዮጵያዊ ልቦና ሊገዛ የሚችል ስብዕና የነበራቸው አባት ነበሩ። ብፁዕ አቡነ ጎርጎርዮስ በጵጵስና ያገለገሉባቸው ዓመታት 10 ዓመት ብቻ ናቸው። በእነዚያ ጥቂት ዓመታት ያበረከቷቸው ተግባራት ግን ዛሬ ሕያው ሆነው ይኖራሉ። ከሀገር ቤት ሀገራዊውን እውቀት በቅጡ በማደላደል ወደ ውጪ ዓለም በመሄድ ከዘመናዊ ዓለም የእውቀት ገበያ በመገብየት ሚዛናዊነትን የጠበቀ ሕሊና ባለቤት የሆኑ ገና ከማለዳው ነው። የሀገሩን እውቀት ሲጨብጥ የውጭውን ሲይዝ የሀገሩ ሊጎድልበት ሀገርና ምሁር ጥሩ ማሳያ ናቸው። የሀገራቸውን ሳያውቁ የውጭውን ብቻ በማንበብ ያልተፈተነ መፍትሄ ለሀገራቸው ችግር ለመስጠት በመሞከር መክነው የቀሩ ብዙ ትውልዶቻችንን ያጣናቸው በዚህ ምክንያት ነው። ሀገራችን ከአፍሪካዊ ማንነት በአንድ ጊዜ ተነቅላ ምዕራባዊ ለመሆን ሞክራ በመካከል ደክማ የቀረች መሰረቷን ሳታጣብቅ በውጪ ላይ ለመንጠልጠል ባደረገችው ሙከራ ነው። ዕብራይስጥ፣ እንግሊዘኛ፣ ፈረንሳይኛ እና አረብኛ ቋንቋ በቅጡ የሚያውቁት ብፁዕ አቡነ ጎርጎርዮስ በዘዋይ በመሰረቱት የሐመረ ብርሃን ቅዱስ ገብርኤል ገዳም የእውቀት አምባ አቋቁመው ኢትዮጵያውያን ታሪክ ከዓለሙ ጋር እያነጻጸሩ ለደቀ መዛሙርቶቻቸው ሲያስተምሩ ቆይተዋል። ለገዳማውያኑም ለትምህርት ከየከተማው ለሚሰባሰቡትም ተማሪዎች ዓለም አቀፋዊ ጉዳዮችን ለተማሪዎች እውቀትና ስነልቦና በሚመጥን መልኩ ሲያቀርቡ መስማት ያስደንቃል። የሃይማኖትና የታሪክ ጥናት ምርምራቸውን የኢትዮጵያ ቤተ ክርስቲያን ታሪክ እና የቤተ ክርስቲያን ታሪክ በዓለም መድረክ ከሚሰኙ መጽሐፍቶቻቸው ቅልብጭ አድርገው አቅርበዋል። ለመጽሐፍቱ መረጃነት የተጠቀሙባቸው ዋቢ መጽሐፍት ዝርዝር በህዳግ በገጽ በገጹ ተጠቅሶ ይታያል። በአዋቂነት ድፍረት ሳይሆን በማስረጃ ጥንቁቅነት የቀረቡ ከወጣትነት የሰንበት ትምህርት ቤት ተማሪዎች እስከ ካህናት ብሎም ከዩኒቨርሲቲ ትምህርት የእረፍት ጊዜውን ወስዶ ከእርሳቸው ሊማር ለሚመጣው ዘመናዊ ትውልድ በሚሆን መልኩ የተዘጋጁ የጥናት ስራዎች ናቸው። በመጨረሻም ሰው የተመኘውን ከሰራ የሚጠብቀው ሞቱን ነው እንዳሉት ለአገልግሎት ወደ መቂ በሚያቀኑበት ጊዜ በድንገት የመኪና አደጋ ሕይወታቸው ሐምሌ 22 በ1982 ዓመተ ምህረት በዕለተ እሁድ አርፈዋል። በረከታቸው ለሁላችንም ይድረሰን። የሰማነውን በዝነ ልቦናችን ያሳድርብን። ዛሬ ከሚታሰቡ ከሊቀ መላኩ ከቅዱስ ዑራኤል፣ ከቅዱስ መቃርስ፣ ከአባ ለውንቲዮስ፣ ከብፁዕ አቡነ ጴጥሮስ፣ ከብፁዕ አቡነ ጎርጎርዮስ ካልዕ፣ ከእነዚህ ሁሉ ቅዱሳን አባቶች ረድኤት በረከታቸውን ይክፈለን። በሕጉ በስርዓቱ ይጠብቀን። በቃል ኪዳናቸው በአማላጅነታቸው ይጠብቀን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘለዓለሙ አሜን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር።